ከጀርባዬ እጅግ በጣም ግዙፍ፣ እጅግ በጣም ድምፁም ግርማውም ግዝፈቱም የሚያስደንቅ፣ የዚህም ፕሮጀክት መግዘፍ የምታዩት፣ realize የምታደርጉት እዚህ ብቻ ስትሆኑ ብቻ የሆነ እጅግ በጣም ግዙፍ የሆነው የታላቁ የህዳሴ ግድብ ቦታ ላይ ነው የምገኘው። ከዚህ ሆነን ከባለሙያዎች ጋር እንነጋገራለን። ስለ ፕሮጀክቱ ሳይንሳዊ፣ ቴክኖሎጂያዊ አንዳንድ አስገራሚ fact ኦች እናወራለን። እንዲሁም እንደ መግቢያ ያህል አንዳንድ ነገሮችን አጫውቻችሁ ወደ ዝርዝሩ እንገባለን ማለት ነው። ይህን ነገር ግዝፈት በቪዲዮ በምታዩት፣ በፎቶ በምታዩት አይደለም የምታውቁት፣ ቦታው ላይ ስትገኙ ነው እጅግ በጣም ግዙፍ መሆኑን የምታዩት። አንዳንዱ ነገር በኋላ እናያለን። የራሱ ሁለት ሲሚንቶ ፋብሪካዎች ያሉት ነው። እጅግ በጣም sophisticated የሆነ plant ያለው ነው። ከዚህ በላይ ያለውን detail ከባለሙያዎች ጋር ደግሞ እናያለን ማለት ነው። ነገር ግን አንዳንድ የሚገርሙ fact ኦችን ልንገራችሁ። ይሄ ነገር ይሄ ትልቁ ድልድይ ነው እንደምታዩት፣ ሁለቱ መካከል ያለው ይጋጠምና ይሞላል። በሚሞላ ጊዜ ከዚህ በስተጀርባ የሚፈጠረው የተፈጥሮ የሰው ሰራሽ ሐይቅ መጠኑ፣ የቆዳ ስፋቱ 1874 square ኪሎ ሜትር ይሆናል ማለት ነው። በተጨማሪ ከዚህ ከግድቡ መነሻ ድረስ እስከ ውሃው እስከሚዘረጋበት እስከ ጫፉ ድረስ ያለው ርዝመት ወደ 240 ኪሎ ሜትር ያህል ይሆናል። ይሄ ማለት እንደሆነ ታውቃላችሁ? ከአዲስ አበባ አዋሳ ማለት ነው። እንግዲህ በተፈጥሮ ሳይሆን በሰው ሰራሽ መንገድ የተሰራ ሐይቅ፣ ከአዲስ አበባ ተነስቶ አዋሳ የሚደርስ ስፋት ያለው ሐይቅ ነው እየተፈጠረ ያለው ከዚህ ጀርባ ማለት ነው። በሄክታር ደረጃ ስናስቀምጠው 187,400 ሄክታር እንግዲህ የውሃ ወለሉ ያን ያህል ይሆናል ማለት ነው። ከአዲስ አበባ የቆዳ ስፋት ጋር ላነጻጽርላችሁ። ይሄ ማለት አዲስ አበባ charter city የምትባለዋ በአሁኑ ሰዓት ላይ ያላት የቆዳ ስፋት ግምት ወይም ደግሞ ልኬት 527 square ኪሎ ሜትር ነው። እንግዲህ ይሄ የህዳሴው ግድብ የተፈጥሮ reservoir ወይ ደግሞ የተፈጥሮ የሰው ሰራሽ ሐይቅ ወይ ደግሞ ሰው ሰራሽ reservoir በ3.5 የአዲስ አበባን የቆዳ ስፋት ይበልጠዋል ማለት ነው። እንዲሁም ደግሞ ለዳያስፖራዎች ወይም በውጭ ሀገር ለምትኖሩ ከዋሽንግተን ዲሲ መጠን ጋር ለማወዳደር ብሞክር የዋሽንግተን ዲሲ ከተማን በ10.5 እጥፍ፣ በ10 እጥፍ ማለት ነው የሚበልጥ እንግዲህ የሰው ሰራሽ ሐይቅ ነው የሚሆነው።